ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። አመስግኑት፣ አመስግኑት፣ አመስግኑት። የተገኘውም አመስግኑት። የተገኘውም ዘማሪው ዘምሮ ዘምሮ በመዝሙር 150 መጨረሻው ላይ ሃሌሉያ እግዚአብሔርን በመቅደሱ አመስግኑት፣ እግዚአብሔርን በመቅደሱ አመስግኑት። ይህ ሳምንት በዚህ ባለንበት አገር የምስጋና ሳምንት ተብሎ በመንግስትም ደረጃ ህዝብ ሁሉ፣ ቤተሰብ ሁሉ፣ እያንዳንዱ ሰው በቤተ ክርስቲያንም ያከብራል፣ ያመሰግናል። ምስጋና የምናመሰግነውን ነገር ከፍ የሚያደርግ የሚያከብር የቃልና የድርጊት ክንዋኔ ነው ማለት እችላለሁ። ወይም ስርዓት ነው፣ ወይም መገለጫ ነው። ማመስገን የሰለጠነ የሰው ልጅ መደሰቱን ከሚገልጽባቸው መንገዶች አንዱ ነው። እናትና አባቶችን ሊያመሰግን ይችላል። ወንድምና እህቶችን ማመስገን ይችላል። ጓደኛ አጋሮችን ማመስገን ይችላል። ቤተሰብ ዘመዶችን ማመስገን ይችላል። ወገኔ የሚላቸውን ሁሉ ሊያመሰግን ይችላል። ነገር ግን ከፍተኛ ምስጋና ሊቀርብ የሚገባ፣ አንደኛ ቀዳሚ ሆኖ ምስጋና ሊቀርብ የሚገባ ከምንም በላይ ለአምላክ ነው። ማመስገን ለሚያስችለው ነው። ሁለት አስደናቂ ታሪኮችን ልንገራችሁ። አንዱን ከብሉይ ኪዳን፣ አንዱን ከአዲስ ኪዳን። በመጽሐፍ ቅዱሳችን በሁለተኛ መዋዕለ ዜና ምዕራፍ 20 ላይ አንድ ታሪክ እንዲህም ሆነ ብሎ ይጀምራል። እንዲህም ሆነ የአሞን፣ የሞዓብ እና ምዑናውያን፣ ጥቂት ምዑናውያን ሁነው ሶስቱም አንድ ላይ የይሁዳን ንጉሥ ኢዮሳፍጥን ሊወጉ መጡ ይላል መጽሐፍ ቅዱስ። ይህንንም ወሬኞች መጠው ከባህር ማዶ ከሶሪያ ታላቅ ሰራዊት ሊወጋህ መጧል፣ ተሰባስቧል። አይነገዳ በምትባል ከተማ ላይ ስፍር ቁጥር የሌለው ጠላት ተከማችቷል ብለው ለንጉሥ ኢዮሳፍጥ ወሬኞች ነገሩት ይላል። ኢዮሳፍጥም ፈራ ይላል መጽሐፍ ቅዱስና አራት ነጥብ ያደርጋል። ጠላት መጣብህ፣ ታላቅ ሰራዊት መጣብህ በተባለ ጊዜ አራት ነጥብ ካደረገ በኋላ እግዚአብሔርን ፊቱን ፍለጋ ፊቱን አቀና ይላል። ፍርሃት ሲመጣ፣ ድንጋጤ ሲመጣ፣ ጠላት መክበቡ ሲገለጽ ሁልጊዜ ቀና ማለት ያለብን ወደ እግዚአብሔር ነው። ፊቱን መፈለግ ያለብን የእግዚአብሔርን ነው። ምክንያቱም እግዚአብሔር ሁልጊዜ የሚገኝ፣ ፊቱን የማያዞር፣ ሁልጊዜ የሚረዳ የሚረዳም አምላክ ነው። እሱ ብቻ አይደለም፣ በይሁዳ ሁሉ ጾም ጸሎትን አወጀ ይላል። ይህን ካደረገ በኋላ በሁለተኛ መዋዕለ ዜና ምዕራፍ 20 ቁጥር 12 ወይ 12 ላይ አምላካችን ሆይ አንተ አትፈርድባቸውምን? ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውን አናውቅም፣ ነገር ግን ዓይኖቻችን ወደ አንተ ናቸው አለ። ወገኖቼ፣ ምንም ነገር ልንሰማ፣ ምንም ነገር ልናይ፣ ምንም ነገር ልንሆን፣ ምንም ሁኔታ በዓለም ላይ አሁን ያለው፣ በአሜሪካ አሁን ያለው፣ በኢትዮጵያ አሁን ያለው፣ በየሀገሩ አሁን ያለው ድብልቅልቁ የወጣ ነገር ሊኖር ይችላል። ነገር ግን ዓይናችንን ወደ እግዚአብሔር ስናቀና ታሪክ ይለወጣል። ኢዮሳፍጥ መጀመሪያ ወደ እግዚአብሔር ቀረበ፣ ተናገረ።
አምላኬ ሆይ የማደርገውን አላውቅም፣ ነገር ግን ዓይኖቼ ወደ አንተ ናቸው። ዓይኖቻችንን ወደ እግዚአብሔር የምናደርግበት ጊዜ ቢኖር አሁን ነው። ከዚያ በኋላ በበነጋታው ሕዝቡም ማልዶ ተነሳ፣ ወሬውን የሰማ ወደ ምድረ በዳ ተቄም ወደምትባል ምድረ በዳ መጣ። እዚያ መካከል መጀመሪያ እግዚአብሔር ላይ የቆመ ሰው በኋላ በሰው ፊት መቆም ይችላል። እግዚአብሔር ፊት ያልቆመ ሰው በጉባኤም በሕዝብም ፊት መቆም አይችልም። ከዚያ በኋላ ኢዮሳፍጥ ወደ ሕዝቡ ቆመና በሁለተኛ መዋዕለ ዜና ላይ ይቀጥላል። 20:20 ጀምራችሁ ብታነቡት ይሁዳና እናንተ በኢየሩሳሌም የምትሰሙ ሆይ ስሙኝ፣ ስሙኝ፣ በአምላካችሁ በእግዚአብሔር ታመኑ ትጸናላችሁ፣ በነቢያትም ታመኑ ይሳካላችኋል፣ ይከናወንላችኋል፣ ይስልላችኋል ብሎ ተናገረ። በእግዚአብሔር ፊት ስንቆም በሰው ፊትም እንቆማለን። ነቢያት የሚሉትን ካዳመጥን እግዚአብሔርም ደግሞ ያሳካልናል። በእግዚአብሔር ፊት ከቆምን መጽናት እንችላለን። ጽኑ ብሎ በቅርብ ጊዜ መልእክት አስተላልፏል። ዛሬ ደግሞ የሚያስተላልፈው አመስግኑ የሚል ቃል ነው። አመስግኑ። ስለዚህ በሁለተኛ መዋዕለ ዜና ምዕራፍ 20 ቁጥር 21 ላይ ከሕዝቡ ጋር ተማክሮ በፊቱም በሰራዊቱም ፊት የሚሄዱትን ምሕረቱ ለዘላለም ነው እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስ ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራን አቆመ። ወገኖቼ መዘምራን እዚህ ቁመው እግዚአብሔርን የሚያስከብር ልብስ ለብሰው ስናይ ለአእምሯችን ተራ ሊሆን ይችላል። በእግዚአብሔር ፊት ግን meaning አለው። በእግዚአብሔር ፊት ግን ትርጉም አለው። አለበሳቸው። ሞዓባውያን መጥተዋል፣ አሞናውያን መጥተዋል። ደግሞም እንደዚሁ ከሙናውያን ከሚባለውን ቦታ መጥተዋል፣ ሰፍረዋል። መቋቋም አትችልም። ይሄው ዓይንገዲ ናቸው፣ አጠገብህ ነው ናቸው፣ ቁልቁል እያያቸው ነው። በዚህ ጊዜ ግን ዘማሪዎችን አቁሞ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚል አቆመ። እግዚአብሔርን ማመስገን ጠላት ሲረባረብ፣ ሁልጊዜ ደግሞ ደስ የሚለኝ ይህን ክፍል ሳነብ እግዚአብሔርን ማመስገን ከድል በኋላ አይደለም። ከድል በኋላ ከሆነ እምነት አይሆንም። ከድል በፊት ሲሆን ነው እምነት። እምነት ያልጨበጥነውን ነገር እንደምንጨብጠው ስናውቅ ነው። ማመስገን መጀመሪያ ነው። በኋላ ከድል በኋላ ማመስገን ግን ምስክርነት ነው፣ እምነት አይደለም። የተደረገውን ታምራት መንገር ነው። ሁለቱም ያስፈልጋል፣ ግን በእምነት ማመስገን ይበልጣል። ማርያም የሙሴ እህት ቀይ ባህርን ከተሻገረች በኋላ ነው ከበሮ የደለቀችው። ምን ነው ሳትሻገር ፈረስና ፈረሰኛው እዚህ ይሰጥማል ብላ ከበሮ ብትመታ ኖሮ እንዴት ያስደስት ነበር። እዚህ ቦታ ግን ኢዮሳፍጥ ገና ከበባው ሳይበተን ገና የጠላት ሁኔታ ሳይታወቅ አስቀድሞ እግዚአብሔርን ፊቱን ቀና ብሎ ተመልክቷልና እግዚአብሔርን እንዲያምኑት ጽኑ ብሎ ተናግሯልና እሱም እንደ አገልጋይ ቆሞ መስክሯልና ከዚያ በኋላ የሚቀጥለው እርምጃ ጌጠኛ ልብስ ያላቸው ሁለት ዘማሪዎች እዚህ ቆመው የሚዘምሩት 20 ሺና 40 ሺህ ከሚያወራው 40 ሚሊዮን ከሚያወራው ወሬኛ ይበልጣል። እነሱ እግዚአብሔርን ሲያመሰግኑ የእግዚአብሔር ኃይል ይነሳል። ይህን ምስጢር ልናውቅ ይገባል። መጠን እዚህ ስናመሰግን ስንዘምር፣ ወገኖቼ በእምነት ስንዘምር ካየነው ይልቅ የምናየው ይበልጣል። ስለዚህ በሁለተኛ መዋዕለ ዜና ምዕራፍ 20 ቁጥር 22 ላይ ዝማሬውንና ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞዓብ ልጆች በሴይርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦር አመጣባቸው፣ እነርሱም ተመቱ። ሃሌሉያ! ሶስቱም ተመቱ። አሞንም ሞዓብም የሴሬን ተራራ ሰዎች የሚላቸው ሙዋናውያንም ተመቱ። የአሞንና የሞዓብ ልጆች በመጀመሪያ ሁለቱ ተባበሩና የሴሬ ተራራ ላይ ያሉትን ፈጽመው ይገሏቸው ዘንድ ያጠፏቸው ዘንድ ተነሱባቸው ይላል። ሶስቱ ጠላት ለሁለት group ተከፈለና ሁለቱ ሞዓብና አሞን አንድ ላይ ሁነው እነዚህ ምዑናውያን ወይም የሴይ ተራራ ሰዎች የሚባሉትን አጠፉ። ካጠፉ በኋላ ይላል መጽሐፍ ቅዱስ አንዱ በአንዱ ላይ ባልንጀራውን ለማጥፋት ተረዳዳ። የይሁዳ ሰዎች ወደ ምድረ በዳ ግንብ በመጡ ጊዜ ሕዝቡን አዩ። እነሆም በምድር ሁሉ ሬሳ ሞልቶ ነበር፣ ያመለጠ ሰው አልነበረም። እግዚአብሔር ሲዋጋ መጀመሪያ ጠላትን እርስ በርሱ ይከፋፍላል። ከዚያ በኋላ እርስ በርሱ እንዲመታታ ያደርጋል። ሐሳቡን ነው ከንቱ የሚያደርገው። ራሱን እንዲያጠፋ የሚያደርግ ውሳኔ ነው የሚያስወስነው። መጽሐፍ ቅዱስ ላይ ያለው ስትራቴጂ ግልጽ ነው። ይሄ ግን በምስጋና ነው። ይሄ ግን እግዚአብሔር ነው የተዋጋ፣ ኢዮሳፍጥ አይደለም። ስለ ሰራዊቱ አይናገርም፣ አይናገርም። ሁለተኛ፣ ስለዚህ ምድሩ ሁሉ በሞተ፣ ምክንያቱም አንዱ ከአንዱ እንኳ አላመለጠም ይላሉ። ሁለት ጠላቶች ካሉ አንዱ አንዱ እንዳያመልጥ ሁለቱም አንድ ላይ ተገናኝተው ይመታታሉ። በሁለተኛ መዋዕለ ዜና ምዕራፍ 20 ቁጥር 25 ላይ ኢዮሳፍጥና ሕዝቡም ምርኮ ይወስዱ ዘንድ መጡ። ብዙ ከብትና ልዩ ልዩ ዕቃም ልብስም እጅግ ያማረ ዕቃ አገኙ። በዘበዙትም፣ ሁሉንም ይሸከሙ ዘንድ አልቻሉም። ከምርኮ ብዛት የተነሳ እስከ 3 ቀን ድረስ ይበዘብዙ ነበር። አንድ ቀን ሳይዋጉ 3 ቀን ይበዘብዙ ነበር ይላል። እዚህ ላይ ይሁዳዎች ተዋግተው አሞንን በቀኝ መቱት፣ ሞዓብን በግራ መቱት፣ አሦርን ደግሞ በመሃል ሰነጠቁት ቢል ኖሮ የይሁዳዎችን ትዕቢት ማንም አይችልም ነበር። አልተዋጉም፣ ግን እግዚአብሔርን አመሰገኑ። ወገኖች፣ ዛሬ ስንመጣ በሕይወታችን፣ በግል ሕይወታችን፣ በቤተሰባችን፣ በምድራችን፣ በዚህ ምድር፣ በዓለም ስለምናየው ከባድ የሆነ ውስብስብ የሆነ ነገር ሁሉ እናመስግነው። ቢገባን እናመስግነው፣ ባይገባን እናመስግነው። ከሞዓብም ከአሞንም ከአሦርም ሕዝብ በላይ ጠላትን ሊበትን የሚችል ኃይል እግዚአብሔር አለውና አመስግኑ፣ አመስግኑ፣ አመስግኑ። ዘማሪው ይሄንን ዘምሮ ሲጨርስ ይሄ በፊታችን ባለው ዘመን ምርኮ ለመበዝበዝ ስንቶቻችሁ ትፈልጋላችሁ? እግዚአብሔር ያዘጋጀላችሁን የጠላታችሁን አመስግኑ። ዛሬ መልእክቱ ይሄ ነው። አመስግኑ። በአዲስ ኪዳንም እንደዚህ ነው የሆነው። በፊልጵስዩስ ከተማ ጳውሎስና ሲላስ እንደ ልማዳቸው ወደ ጸሎት ቤት ሲሄዱ በሟርተኝነት መንፈስ የተሞላች አንድ ሴት በመንገድ አገኘቻቸውና እነሆ የልዑላን ልጆች፣ እነሆ እያለች ታላግጥባቸው ጀመረ። በክፉ መንፈስ ተሞልታ ለማወክ እንደተመጣች ጳውሎስ በተረዳ ጊዜ ዘወር አለና ሲገስጽ በክርስቶስ ኢየሱስ ስም ብሎ ሲጸልይ ነፃ ወጣች። ነገር ግን ያችን ሟርተኛ ሴት ነፃ ባወጧት ጊዜ እሷን ሟርተኛ ሴቷን እየተጠቀሙ ለገንዘብ፣ ሟርተኛ መንፈስ በገንዘብ የሚሰራ፣ ቤተ ክርስቲያንን ሊያጠፋ የተነሳ፣ ክርስትናን ሊያጠፋ የተነሳ፣ ሕዝብን ሊያጠፋ የተነሳ በገንዘብ የሚሰራ መንፈስ ነበረና ያ በመሆኑ ገንዘባቸው የተወሰደባቸው ጌቶቿ ሄዱና ለመንግስት ከሰሱ፣ አሳጡ፣ ሕዝቡን አስተባበሩ። ሕዝቡም ተነሳባቸው በጳውሎስና በሲላስ ላይ። ገዢዎችም ልብሳቸውን ገፈው በበትር ይመቱ ዘንድ ደበደቧቸው፣ ገረፏቸው፣ በወህኒ አስገቧቸው፣ ወደ ውስጠኛው ከተቷቸው ይላል መጽሐፍ ቅዱስ። እግራቸውን ከግንድ አጣበቋቸው። ጳውሎስና ሲላስ ምን ስላደረጉ? ወደ ጸሎት ቤት ሲሄዱ በመንገድ ላይ ሟርተኛ መንፈስ የያዛት ስታጠቃቸው እሷን ነፃ ስለወጡ ከዚያ በኋላ እስር ቤት ሲገቡ ሐዋርያት ሥራ 16:25 ላይ ደስ የሚል ጽሑፍ እናገኛለን። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። እስቲ እናስብ፣ እነሱን ሆነን እናስብ። የምንሄደው ወደ ጸሎት ነው። በመንገድ ነው የተያዝነው። ተገረፍን፣ ተደበደብን፣ ተወገርን፣ ታሰርን። ውስጠኛው ቀዝቃዛው ቦታ፣ ዛሬ እዚህ ቀዝቅዞናል እንላለን። የዛን ጊዜ በ Middle East ባለው ቀዝቃዛው ቦታ ወስደው ከግንድ ጋር አጣበቋቸው። ያን ጊዜ ተመስገን ጌታ ሆይ፣ በአንተ ምክንያት አንተን ለማምለክ ወደ አንተ ለመጸለይ ስሄድ እንደዚህ ሁኛለሁና። ወገኖች፣ እንኳን የሚደበድብ፣ የሚወግር፣ የሚያስር ባለበት ቦታ ዛሬ ቤተ ክርስቲያን የሚሄዱት ሰዎች እግዚአብሔር እንዴት እንደረዳና እኛም እንደመጣ ነው አናውቅም። በዚህ ሾልኮ የሚመጣ አይጥ አለ በተባለም ሊቀር ይችላል።
እነዚህ ሰዎች ግን እዚያ ቦታ ሄደው ያመሰግኑ ነበረ። ያን ጊዜ እስረኞች ያዳምጧቸው ነበረ። እስረኛ ያዳምጠናል ስናመሰግን። ወገኖች አይምሰላችሁ፣ እዚህ ሆነን አመስግኑት አመስግኑት ሲሉን አምልኮ መሪዎቻችን በማናቸውም ሁኔታ አመስግኑት፣ ከበሮ ይዛችሁ ምቱ እያሉ ሲሉ እኛ ያልሰማን ይመስለናል። መንፈስ ግን ይሰማል። ክፉ መንፈስ ይሰማል፣ ጥሩ መንፈስ ይሰማል። ሕዝብ ይፈታል። የአምልኮ ሚስጥሩ ይሄ ነው። እውነተኛው ነገር ይሄ ነው። ይህንን ነው ማየት ያለብን። እዚህ ሰው መሙላት አለመሙላቱን አንመልከት። የኛ በግላችን ልክ እነዚህ እንዳደረጉት ጳውሎስና ሲላስ የፊልጵስዩስ ከተማ ሰው እንዳለ እነዚህ አጥፊዎች፣ እነዚህ ሌባዎች፣ እነዚህ አሸባሪዎች ብሎ ደብድቦ ቀጥቅጦ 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 እዚያው ሲከታቸው እኩለ ሌሊት ላይ መብራት የለም። የዛን ጊዜ እኩለ ሌሊት ላይ የሚያመለክቱት ነገር የለም። እግዚአብሔርን ያመሰግኑ ነበር። በምን? በዜማ። እናስብ የምስጋናን ሚስጥር። ይሄ ነው ክርስትና። ከተራ አስተሳሰብ ይለያል። ክርስትና ከፍልስፍና ይለያል። ክርስትና ከኢኮኖሚ አስተሳሰብ ይለያል። ክርስትና ከምንም ነገር ይበልጣል። ክርስትና ከሁሉም ይበልጣል። እንደ ክርስቲያን ካስተዋል ነው ነፃ ሆኖ ሊኖር የሚችል ማንም ሰው የለም። በኩለ ሌሊት ላይ ምን እያሉ ያመሰግኑ ነበረ? ምን ነው እንደ ዘንድ እንዳሁኑ እንደዚህ አይፎን ኖሮ ተቀድቶ የጳውሎስና የሲላስን ዝማሬ በሰማሁ አንድ ቀን አንድ ቀን መስማታችን አይቀርም ሰማይ ላይ። እስር ቤት የዛን ጊዜ መሰረቱ እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ ይላል። የዛን ጊዜ ደጆች ሁሉ ተከፈቱ። የዛን ጊዜ የሁሉም እስራት ተፈታ። ጸሎቴ ይሄ ነው። እኔ ሳመሰግን፣ አንቺ ስታመሰግኝ፣ አንተ ስታመሰግን፣ እናንተ ስታመሰግኑ፣ ክርስቲያኖች ሲያመሰግኑ በምድር ያለው ሁሉ እስራት ይፈታ። አሳሪው ራሱ ታስሯልና ይፈታ። ይሄ ነው ምስጢሩ። ይሄ ነው ልዩነቱ። ይሄ ነው ትልቁ ነገር። ምስጋና አምልኮ ነው። ምስጋና ከአምልኮ ክፍሎች አንዱ ነው። ምስጋና የሰለጠነ ሰው የሚያደርገው ነው። የገባው ሰው የሚያደርገው ነው። ያልገባው ደግሞ ማጉረምረም፣ ማኩተምተም፣ መተቸት፣ መንቀፍ፣ መፍራት፣ መንቀጥቀጥ፣ መጨነቅ። የዚህ ተቃራኒ፣ የምስጋና ተቃራኒ ጨለማ፣ ጭጋግ፣ ክፋት፣ መሰሪነት፣ ሟርት፣ ውሸት ነው። እንወቅ። ይህን ካወቅ ብቻችንን እግዚአብሔር ስላለ መጽናት እንችላለን። ደስተኛ እንሆናለን። እስር ቤት ይግባኝ የሌለው፣ የሚያስፈታ የሌለ፣ ምን በሌለበት ቦታ ያመሰግኑ ነበር። ማን? እግዚአብሔርን። ለምንድን ነው የምናመሰግነው? አንደኛ ምስጋና የተገባው ስለሆነ ነው። የተገባን ነገር አለማድረግ የማይገባ ነገር ማድረግ ማለት ነው። የተገባ ነገር አለማድረግ የማይገባ ነገር ማድረግ ማለት ነው። ራእይ 4:9 ላይ እንስሶችም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም ሰጡት። እግዚአብሔር ገንዘብ አይደለም የሚቀበል። እግዚአብሔር ሀብት አይደለም፣ ሌላ አይደለም፣ ጥበብ አይደለም የሚቀበል። እግዚአብሔር ምስጋና ነው የሚቀበል። ራእይ 4 ከ10 እስከ 11 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል፣ ልትቀበል ይገባሃል፣ ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ሊቀበል የሚገባውን አለመስጠት ለአምላክ የማይገባ ስራ መስራት ነው። ስለሚገባው ነው። ሁለተኛ የሚገባው ብቻ ሳይሆን አዝዟል።
ትእዛዝ መቀበል በጣም አስፈላጊ ነገር ነው። የእሽታ መንፈስ በጣም አስፈላጊ ነገር ነው። መዝሙር 150 ቁጥር 1 ላይ ሃሌሉያ፣ እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት። በዚህ ላይ ይጸልይ ነበር ዓርብ ዕለት ሌሊት ባደረግነው የምስጋና ጸሎት ላይ። እና ይህንን መዝሙር 150ን ብታወጡና ብትመለከቱት ስድስት verse ኦች ነው ያሉት። በስድስቱ verse ውስጥ ግን ከዘጠኝ በላይ አመስግኑት የሚል አለ። አመስግኑት እየደጋገመ የደመደመ የዝማሬዎች ሁሉ የመጨረሻ ዝማሬ የሆነው በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት፣ በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት፣ በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት፣ ድምፁ መልካም በሆነ ጸናጽል አመስግኑት፣ እልልታ ባለው ጸናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ! እንዴት የሚያስገርም ዝማሬ ነው! ዘማሪዎች ይህንን እንዴት አድርገው ዘምረውት ይሆን? በስድስት verse ውስጥ ዘጠኝ ጊዜ አመስግኑት ብሎ ባላችሁ ሁሉ መሳሪያ ሁሉ እሱን ያመስግን ካለ በኋላ እስትንፋስ ያለው ሁሉ፣ choir ኡ ብቻ አይደለም፣ አምልኮ መሪው ብቻ አይደለም። ልናመሰግን የምንመጣው እስትንፋስ ካለን ሁሉ፣ አንድ ጊዜ ከተነፈስን በአንድ ሰከንድ የምንተነፍሳት ወገኖቼ፣ ብናመሰግን የእስትንፋስ ጌታ የሆነው እስትንፋስ የሚዘጋውን በሽታ ሁሉ ከዓለም ላይ ሊያስወግድ የታመነ ነው። እስትንፋሳችንን ካላመሰገንበት ግን ጉንፋን ይዘጋዋል መጡ፣ ኮቪድ ይዘጋዋል መጡ። ትርጉሙ ቀጥታ ልናመሰግን ይገባል። ስለታዘዝን የእሽታ መንፈስ እንዲኖረን። ሶስተኛ የተፈጠርነው ለምስጋና ነው። በቃ የሰው ልጅ እኮ ብታዩት ቁመናው የሚያጨበጭብበት፣ ምላሱ፣ አይኑ፣ ሁለመናው የሚከፈት የሚዘጋው ብርሃኑ አይታችሁ እንደ ሙዚቃ መሳሪያዎች በዚህ ዘመን ያሉ ዘመናዊ ጃዝ የሚባሉት በሙሉ ስታዩት የሰውን አካላት ነው የያዘ። በቃ ሲወለድ ጀምሮ ድም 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 ነፍስ አለው ተብሎ የሚጀምር በከበሮ ነው። በልቡ ምት ይጀምራል። ከዚያ በኋላ እጁ ይወናጨፋል፣ እግሩ ሁሉ። እነዚህ ወጣቶች አሁን በልዩ ቋንቋ ከመናገር ይልቅ በሚያደርጉት የጭፈራ ነገር የሚናገሩት ነገር የሚያስደንቀኝ ሆኗል። የሚያስገርመኝ ምንም በቃ word እንኳ ሳይናገሩ ሰውነታቸው በሙዚቃ ይናገራል፣ በመጓዝ ይናገራል፣ በመቀመጥ ይናገራል፣ በአክሮባት ይናገራል። የሙዚቃ መሳሪያ ነው። የተፈጠርነው ለዚህ ነው። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ ይልና ኢሳይያስ 43:21 ላይ፣ ኢሳይያስ 43 በዚህ 20 ላይ እንደዚህና 21 ላይ ምስጋናዬን እንዲናገሩ የፈጠርኩት፣ አዲስ ነገር የሚያደርግ እኛን የሰራን ምስጋናው እንድናገር ነው። ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝብ የመረጥኩት ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃ ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮችና ሰጎኖች እንኳ ያከብሩኛል። እግዚአብሔር ይግለጽልን። የሰው ቁመና በሙሉ ዋና ስራውን ስታዩት ድምፁ ቢሆን እንቅስቃሴው ቢሆን ለምስጋና ነው፣ ለምስጋና ነው። በቃ መቼ እናመስግነው? ይሄ የሚገባው ምስጋና እናመስግን ካል፣ የታዘዝነው እንድናመሰግን ነው፣ እሺ ነው ካል፣ የተፈጠርነው ለምስጋና ከሆነ መቼ እናመስግነው? ሳይመቸን፣ ሳይመቸን። ቢመቸን የሚለውን አልሰብክም። ሳይመቸን፣ ባይመቸን ነው የምናመሰግነው። ዕንባቆም እስከ መቼ ነው? መቼ ነው ይሄ የሚሆነው? ሌቦች እዚህ እየተሽከረከሩ እንደዚህ እየሆኑ፣ ምዕራፍ 1 ዕንባቆምን ብታነቡት የማጉረምረም፣ የጥያቄ፣ የፍልስፍና የ21ኛው ክፍለ ዘመን የእኛ ትውልድ በሙሉ ቢጠቃለል ዕንባቆም ምዕራፍ 1 ማለት ነው ጥያቄው። ምዕራፍ 3 ላይ ሲደርስ ግን ምዕራፍ 3 17 19 ምንም እንኳ በለስ ባታፈራ በወይን ሐረግም ፍሬ ባይገኝ የወይራ ሥራ ቢጎድል እርሾችም መብል ባይሰጡ በጎች በበረት ቢጠፉ ላሞች በጋጥ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል።
በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼ እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስሄደኛል። ዝቅታ ውስጥ ነው generation ኑ። በግልጽ ልንገራችሁ። ለምን? ጎተራው ጎሏላ፣ ወይኑ ጎሏላ፣ መብሉ ጎሏላ፣ በጎች የሉማ፣ በረቱ ባዶ ሆኗላ። ነገር ግን ሲገባን ወደ ምስጋና ስንገባ ምንም እንኳ ይሄ ሁሉ ቢጎድል እግዚአብሔርን ስናመስግን በከፍታ ያወጣል፣ በዝማሬ ይሞላል፣ እምነትን ይጨምራል፣ ተስፋን ያሳያል። ይሄ ነው የእግዚአብሔር ምስጢር። ሳይመቸን፣ ሳይመቸን፣ ሳይመቸን ነው ማመስገን። ካልተመቸን እናመስግነው። ከተመቸን በተመቸን ነገር እንዝናና፣ ደስ ያለው ይዘምር ይላል። ካልተመቸን ግን እናመስግነው። ደስ ሳይለን፣ ደስ ሳይለን። በሕይወቴ ከለወጡኝ መዝሙሮች ውስጥ አንዱ መዝሙር 42 ነው እና ዳዊት ሲዘምር ያለፈበትን ነገር ሁሉ ታውቁታላችሁ። ብዙ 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 ስደት ደርሶበታል እና ቁጥር 5 ላይ ሲደርስ ግን ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። አመሰግነው ዘንድ። ደስ ካላለን የማመስገኛ ጊዜያችን ያ ነው። ያ ነው ክርስትና ስሌቱ፣ የእግዚአብሔር መንገዱ፣ አካሄዱ፣ እቅዱ፣ ስርዓቱ። የት ነው የምናመሰግነው? በጉባኤ መካከል፣ በጉባኤ መካከል፣ በጉባኤ መካከል። መዝሙር 22:22 ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤ መካከል አመሰግንሃለሁ። መዝሙር 22:23 እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤል ዘር ሁላችሁ ፍሩት። መዝሙር 22:25 በታላቅ ጉባኤ ምስጋናዬ ካንተ ዘንድ ነው፣ እርሱን በሚፈሩት ፊት ስለቴን እሰጣለሁ። በጉባኤ መካከል ጌታን እንደተቀበልኩኝ አዲስ ክርስቲያን ሆኜ እስኪ ኬንያ ነው እስኪ የምታመሰግኑ ሲባል ሁሉም እጁን ያወጣል። አልፈን አልፈን እኛ የኔንና የኔ ቢጤዎች አናወጣም። እና ምንድን ነው? እሺ ሶስት ሰው ብቻ ነው የምቀበል፣ ሁሉም ምስክርነት አለ፣ ሁሉም ምስጋና አለው። አዎ ና ይባላል። ይወጣና ዛሬም ድኛለሁ፣ ኢየሱስ አድኖኛል፣ ሃሌሉያ ሲል የእግዚአብሔር መንፈስ ይወድቃል። ሌላ እኮ የላቸው። መዳናቸውን ማረጋገጥና ማመስገን፣ ማመስገን የስልጡን ሰው ያስተዋይ ሰው ስርዓት እግዚአብሔር የፈጠረበት ዓላማ በጉባኤ መካከል በማደሪያ ስፍራው፣ በማደሪያ ስፍራው መዝሙር 26:8 የምስጋናን ድምፅ አሰማ ዘንድ ታምራትን ሁሉ እናገር ዘንድ አቤቱ የቤትህ ስፍራ የክብር ማደሪያ ቦታ ወደድኩ ይላል። ወገኖቼ ጊዜም ይሁን ስፍራም ይሁን ስልትም ይሁን አደራረግም ይሁን የእግዚአብሔር ሞኝነት የመሰለው ይሻለናል ከእኛ ጥበብ ከምንለው መንገድ ይልቅ። እግዚአብሔር ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ። መዝሙር 122:21 ደስ ይበላችሁ ወገኖቼ፣ እግዚአብሔር ቤት በመምጣታችሁ። እኔ በእውነት በእሁድ ቀን መጥቼ እግዚአብሔርን ሳመልክ የምፈታውን ያክል እግዚአብሔር የመረጠው ስፍራ፣ እግዚአብሔር በወደደው መንገድ፣ እግዚአብሔር በወደደው ቋንቋ፣ እግዚአብሔር ባደረገው ነው እንጂ በእኛ አይምሮ በሚሄደው አይደለም። ኢየሩሳሌም ሆይ እግሮቻችን በአደባባዮችሽ ቆሙ። ኢየሩሳሌም እርስ በርሷ እንደተጠገጠገች ከተማ ተሰርታለች። የእግዚአብሔርን ስም ያመሰግኑ ዘንድ ለእስራኤል ምስክር ሊሆኑ የእግዚአብሔር ነገዶች ወደዚያ ይመጣሉ። ባይመቸንም ደስ ባይለንም የተገባው ስለሆነ እንድናመሰግነው ስላዘዘ የተፈጠርነው ለዚህ ነውና በቤተ ክርስቲያናችን ተገኝተን የሚገባውን ትእዛዙን ስርዓቱን ስንፈጽም ታሪክ ይለወጣል፣ ስም ይለወጣል፣ ሁኔታ ይለወጣል፣ ጭጋግ ይገፈፋል፣ እግዚአብሔር ድንቅ ያደርጋል፣ ነፍሳት ይድናሉ፣ መንፈስ ይሞላል፣ እስራት ይፈታል፣ በሽታ ይነቀላል፣ ፍርሃትና ድንጋጤ ይወገዳል። ተስፋ መመልከት እንጀምራለን። ራእይን እንጨብጣለን። በአካባቢ ከምንሰማው ምድራዊ ወሬ ይልቅ ሰማያዊ ራእይ በግልጽ ይገለጽልናል። ያን ጊዜ እግዚአብሔር አለ እንላለን። መኖሩ ብናምነውም ታማኝ ነው፣ ባናምነውም ታማኝ ነው። ልታመሰግኑ የመጣችሁ እናንተ ግን ደስ ይበላችሁ። እግዚአብሔር ምስጋና ስናቀርብለት ምስጋና የሚሰዋ እሱ ያከብረኛል፣ የማዳንን መንገድ የማሳይበት በዚያ አለና ይላል። እንጸልይ።